እኔ አታስብ። እኔ የጭቁኑን ሐቅ የማልነካ ጓድ ነኝ። ወደ አብዮቱ ኑ ብሎ የጠራንን መለዮ ለባሽ ውለታ የማልዘነጋ ሰው ነኝ።
እኔም ወንበሩ ጋር እስክደርስ ድረስ እንዲል ነበር። ግን ጥሬ አጎብድጄ የሚበላው ቦታ ላይ ስደርስ ባልበላ ወይም አንተ ጓድ ንጉሴ እንዳልከው የሚጠጣበት ቦታ ላይ ደርሼ ባልበላ ባልጠጣ ሰውስ ምን ይለኛል?
ሰውስ ምን ይለኛል?
እንደውም ጌታዬ ኢትዮጵያዊ ራሱ ተረት ነው።
ተረት ነው።
ሲሾም ያልበላ ሲሻር ይቆጨዋል የሚል ክፉ ተረት ባለቤት።
እንደው ትንሽ እንኳን አታፍርም?
ማንን?
አንተማ ምን እስከ አንገትህ ተዘፍቀህበታል። እንደው ወዳጅ ዘመዶችህን፣ ቤተሰቦችህን።
ጓድ ንጉሴ፣ የተረቱ ትርጉም ግን ገብቶሃል?
ማለት እንዴት?
ማለማን የተረተው ይመስልሃል?
እሱማ አንተና መሰሎች ሙሰኞች የምትሸነጋገሉበት ነው።
ተሳስተሃል። የሙሰኛው ዘመዶች፣ ጎረቤቶች፣ ባጭሩ ኢትዮጵያውያን።
እንዴት ሆኑ?
ዋ ባዶ እጅን ትመጣና እንደኛ ታካለህ እያሉ።
ምን ሆኗል ይሄ ሰው?
በሯል ጌታዬ። ካምፕ ሄዷል አላልኮትም? አዎ አንዴ እና ከፍታ ላይ ቢሆን ነው እንጂ እንደዚህ ስነ ስርዓት የሚጥሰው። መቼም መሬት ያለ ሰው የሆነ ነገር ካልቀማመሰ የእርሶን ችሎት በዚህ ልክ አይዳፈርም።
ይቅርታ ጓድ ሻለቃ ይቅርታ፣ የደንበኛ አገላለጽ ያልጠበቅኩት ሆኖ ነው። እታረማለሁ። ጓድ ንጉሴ ቀጥል። አቃቤ ቀጥል።
ጓድ ሻለቃ ዳኛ ጌታዬ፣ ተከሳሽ በድርጊቱ ከመጸጸት ይልቅ በእብሪት እየፎከረበት ነው። ስለሆነም ሕጉንና የጓድ ሻለቃ ዳኛ ጌታዬን የሙስና ጥላቻ መሰረት በማድረግ ከፍተኛው ቅጣት ማለትም 25 ዓመት እስራትና ከባድ የጉልበት ስራ እንዲፈረድበት እጠይቃለሁ። አመሰግናለሁ።